ውድ ቤተሰቦቼ፣ ከንግግር ክህሎት ጋር በተያያዘ የተወሰነውን ነገር ሀሳብ ብሰጣችሁ ብዬ ነው። ከንግግር ክህሎት ጋር ወይም ከንግግር መዘግየት ጋር በተያያዘ በተለያዩ እድሜ ላይ ይከሰታል። ከሚከሰቱት እድሜዎች ለምሳሌ ከ2 ዓመት እስከ 7 ዓመት ያሉ ህጻናት ላይ ሊከሰት ይችላል። ከ7 ዓመትም በኋላ በተለያዩ የህይወት አጋጣሚዎችም የንግግር መዘግየት ወይም የንግግር ክህሎት ማጣት እክል ሊገጥማቸው ይችላል። ነገር ግን አንድ ህፃን ግን ወደኛ ተቋም ሲመጣ የንግግር ክህሎት የለውም ብለን ከመደምደማችን በፊት የንግግር ክህሎት ራሱ ከምን መጀመር አለብን፣ ቤት ውስጥ ከቤተሰብ ጋር ያለን ግንኙነቱ ምን መምሰል ነበረበት ብለን ብንወስደው ጥሩ ነው ብዬ አስባለሁ። ምክንያቱም ንግግር ማለት እኔ አሁን የምናገራቸው እነዚህ ድምፅ ቶኖቹን ብቻ ሳይሆን ለምሳሌ አንድ ህፃን እጅ እየጎተተ አንድ እቃ ጋር ሊወስዳችሁም ይችላል አይደል? ስለዚህ የንግግር ክህሎት የለውም ብለን መደምደም የማንችልባቸው አጋጣሚዎች ነገሮች አሉ ብዬ አስባለሁ። ምክንያቱም አይምሮ ውስጥ ያለውን ነገር ነው በምልክት እየጎተተ የሚወስደን ወይም ደግሞ በምልክት ቋንቋ የሚያወሩ ልጆች የንግግር ክህሎት የላቸውም ማለት አንችልም። የንግግር ክህሎቱን ግን እንዴት አድርገን ልንፈትሸው እንችላለን የሚለው ላይ ትኩረት ብናደርግ ውጤታማ እንሆናለን ብዬ አስባለሁ። አንድ ህፃን የንግግር ክህሎት የለውም ከማለታችን በፊት የመረጋጋት ክህሎቱን check ማድረግ አለብን። ተረጋግቶ ይቀመጣል ወይ? ተረጋግቶ ይጫወታል ወይ? ተረጋግቶ ይበላል ወይ? ተረጋግቶ ነው ወይ የሚፈልገውንም ነገሮች የሚጠይቀው ወይም ደግሞ የሚፈልጋቸው ቁሳቁሶች ጋር ሲጫወት በምን አይነት መንገድ ነው? እኛስ እኛ ራሳችን ከእኛ ጋር ያለውን ግንኙነት እንዲያሰፋ ነው የምናደርገው ወይስ ደግሞ በቴሌቪዥን በስልክ እንዲጫወት እንፈቅድለታለን ወይ ብለን ራሳችን መጀመሪያ መጠየቁ አስፈላጊ ነው ብዬ አስባለሁ። አዎ፣ የንግግር ክህሎት delay ወይም የንግግር ክህሎት መዘግየት ይገጥማል፣ አይገጥምም እያልኩ አይደለም። ገጠመ ብለን ግን ቁጭ ማለቱ ሳይሆን ወይም ደግሞ ገጠመ ብለን ልክ እንደዚህ word ሰጥተነው ገጥሟቸዋል ብለን ከምንደመድም በራሳችን የምናደርጋቸው ጥረቶች የንግግር ክህሎታቸው እክል ገጥሟቸዋል፣ እክል አልገጠማቸውም ብለን እንድንወስን ያደርገናል ብዬ ስለማምንበት ነው። ምክንያቱም እኛ ጋር አንዲት ወላጅ ወይም አንዲት አባት የንግግር ክህሎት delay ገጥሞታል ብሎ ሊያመጣ ልታመጣ ትችላለች። ይሄ ልጅ ግን ሲመጣ በተለያዩ ነገሮች እንፈትሸዋለን። ለምሳሌ እኛ መጀመሪያ የመረጋጋት ክህሎቱን እንሰራለን። ከዛን የትኩረት ክህሎቱን እንሰራለን። ከዛን አይቶ ሰምቶ በተግባር መመለሱን check እናደርጋለን። እነዚህ ነገሮች ከፈተሽነው በኋላ ወይም ደግሞ ስልጠና ከሰጠነው በኋላ የንግግር ክህሎቱን የሚያወጣባቸው የተለያየ system ኦች እንጠቀማለን ማለት ነው። የመጀመሪያው የንግግር ክህሎት አለው የለውም ብለን የምናስብበት ደረጃ ላይ ከመድረሳችን በፊት የሆድ ትንፋሽ የሚባሉ ወይም አየር የሚባል ነገር አለ።